አርሰናሎች አሁንም የፕሪሚየር ሊጉን ዋንጫ የማሸነፍ እድል አላቸው። ሊቨርፑል ፕሪሚየር ሊጉን በ9 ነጥብ ልዩነት ከአርሰናል እርቆ እየመራ ቢገኝም አርሰናል አሁንም ሊያሸንፍ የሚችልበት የተለያዩ መንገዶች አሉ ሲል ኢቪኒንግ ስታንዳርድ ያወጣው አንድ ሰፋ ያለ መረጃ አለ። እሱን የማቀርብላችሁ ይሆናል። ሰላም ውድ የተከበራችሁ አድማጮቻችን፣ እንደምን ቆያችሁ? እነሆ ፕሮግራማችን ተጀምሯል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ አድርገን እናመሰግናለን ውድ አድማጮቻችን። በቀጥታም ወደ ፕሮግራማችን ነው የምናቀናው። የሰሜኑ ለንደን ክለብ አርሰናል አሁንም የፕሪሚየር ሊጉ ዋንጫ የማሸነፍ ያለው እድል በጣም ዝቅተኛ እንደሆነ በርካቶች እየገመቱ ይገኛሉ። የውድድሩ ዓመቱ ከመጀመሩ በፊት የተሰጠው ግምት በኦፕታ የተሰጠው የፕሪሚየር ሊግ የማሸነፍ እድልም ዝቅ ብሏል። እንደ አጠቃላይ በተከታታይ ጨዋታዎችን መሸነፉ እንዲሁም ደግሞ ነጥብ መጣሉ ተከትሎ ታዲያም የፕሪሚየር ሊጉ ዋንጫ የማሸነፍ ያለው እድል አሁንም አናሳ ነው። የ international ውድድር አሁን መጥቷል። የፕሪሚየር ሊግ ውድድር ማቆሙ ለሚኬል አርቴታ መልካም ዜና ነው። በዚህም international ውድድሩ ጊዜ ታዲያ አሰልጣኝ ሚኬል አርቴታ ቡድኖች ለፕሪሚየር ሊግ ውድድር ሲመለሱ ምን ማድረግ እንዳለባቸው እና የራሱ ተጫዋቾች ምን መስራት እንዳለባቸው ያጤናል ተብሎም ይጠበቃል። ኢቪኒንግ ስታንዳርድ ታዲያ አርሰናሎች አሁን ላይ በፕሪሚየር ሊጉ በከፍተኛ ደረጃ እርቀው ቢገኙም እስካሁን በእንግሊዝ ፕሪሚየር ሊግ ታሪክ በ9 ነጥብ ልዩነት ተነስቶ የፕሪሚየር ሊጉን ዋንጫ ያሸነፈ ክለብ ባይኖርም እንኳን አርሰናሎች ግን ይህንን ነገር በመቀልበስ ታሪክ ለመስራት እድል አላቸው ሲል ነው ያስነበበው ኢቪኒንግ ስታንዳርድ። እንደ ምክንያት ካቀረባቸው ምክንያቶች አርሰናል ዋንጫውን ሊያሸንፍ የሚችልበት ብሎ ካቀረባቸው አንደኛው ምክንያቶች ውስጥ ታዲያ አርሰናል በቀጣይ በሚያደርጋቸው ጨዋታዎች ቀላል ያሉ መሆናቸው ነው። አርሰናሎች ዘንድሮ በጣም ከባድ የሚባሉ ጨዋታዎችን ካደረጉ ክለቦች መካከል ውስጥ አንዱ ነው። ከሜዳው ውጪ አስቶን ቪላን፣ ቼልሲን እንዲሁም ደግሞ ማንቸስተር ሲቲ፣ ኒውካስትል፣ ቶተንሃም ሆትስፐርን በማቅናት ነው የገጠመው። ስለዚህ እነዚህ ክለቦችን በሙሉ በቀጣይ ዙር ወይም ከጥር ወር በኋላ በሜዳው የሚያስተናግድ ነው የሚሆነው። ከባድ ከባድ የሚባሉ ጨዋታዎችን ከሜዳው ውጪ ተጉዞ በመጫወቱ እና በአንዳንዶቹ ነጥብ ይዞ መመለሱ ለአርሰናል መልካም ዜና ነው። አስቶን ቪላን እና ቶተናምን አሸንፏል። ከቼልሲ ጋር እና ከማንቸስተር ሲቲ ጋር ደግሞ አቻ ወጥቷል። በኒውካስትል ዩናይትድ ደግሞ ተሸንፏል። ስለዚህ አርሰናሎች እነዚህን ክለቦች በኋላ ላይ መልሶ በሜዳው ስለሚገጥም የተሻለ እድል አለው ሲል ነው ኢቪኒንግ ስታንዳርድ ይህንን ያስነበበው። በተጨማሪም ታዲያ አርሰናሎች ከ international ውድድር በኋላ ሲመለሱ የሚገጥማቸው ወይም ደግሞ የሚያገኙት ክለቦች ቀላል ያሉ እንደሆነም ተገልጿል። እስካሁን ካለፉት አንጻር ማለት ከ international ውድድር መልስ ታዲያ የመጀመሪያው ጨዋታ የሚያደርጉት ከኖቲንግሃም ፎረስት ጋር ነው። ኖቲንግሃም ፎረስት ጥሩ የሚባል አጀማመር እያደረጉ ቢሆንም በ11ኛው ሳምንት ግን በሜዳቸው 3-1 በሆነ ውጤት በኒውካስትል ዩናይትድ ተሸንፈዋል። አርሰናሎች ደግሞ በሜዳቸው ነው ኖቲንግሃም ፎረስትን የሚያስተናግዱት እና መልካም የሆነ ውጤት ይዘው ይወጣሉ ተብሎም ይጠበቃል። ሌላኛው አርሰናል የሚገጥመው እና ከባድ ይሆናል ተብሎ የሚጠበቀው ፉልሃም ነው። ፉልሃሞች ጥሩ የሚባል ጉዞን ላይ ይገኛሉ። አርሰናሎች ፉልሃምን ይገጥማሉ። ይህ ጨዋታ ከባድ ሊሆንባቸው ይችላል ለአርሰናሎች፣ ነገር ግን ውጤት ይዘው ይወጣሉ ተብሎም ይጠበቃል እንደ ኖቲንግሃም ፎረስቱ። ከዛ በኋላ ግን 16ኛና 17ኛ ላይ እንዲሁም 18ኛ ደረጃ ላይ የሚገኙት ኤቨርተን፣ ኢፕስዊች እና ክሪስታል ፓላስ ነው የሚገጥሙት። ስለዚህ አርሰናሎች ከ international ውድድር በኋላ ያላቸው ጉዞ መልካም የሚባል ይሆናል ተብሎ ይጠበቃል። በተጨማሪም ታዲያ ከ international ውድድር በኋላ አርሰናሎች በርካታ ተጫዋቾቻቸው ወደ ሜዳ ይመለሳሉ። እንዳልኳችሁ ካላፊዮሪ ጉዳት ላይ ይገኛል። እሱ ደግሞ ከ international ውድድር በኋላ ወደ ሜዳ ይመለሳል። እናም ጥሩ ውጤትን ያስመዘግባሉ ተብሎ ይጠበቃሉ። በርካታ ጨዋታዎቻቸው ወይም ደግሞ ሁሉንም ጨዋታዎች ማለት ይቻላል በለንደን ከተማ ውስጥ ነው የሚያደርጉት። ከለንደን ከተማ አይወጡም። አንድ ጊዜ ብቻ መውጣት፣ እሱም ከስፖርቲንግ ሊዝበን ጋር ነው የሚያደርጉት የቻምፒየንስ ሊግ ጨዋታ ነው። ከለንደን ከተማ ወጥተው በስፖርቲንግ ሊዝበን ጋር የሚጫወቱት። እዛ በኋላ ጨዋታዎቻቸው በለንደን ከተማ ወይም ደግሞ በኤምሬትስ ስታዲየም ነው የሚያደርጉት። ዌስትሃም ዩናይትድን ለንደን ከተማ ላይ ይገጥማሉ። እንዲሁም ደግሞ ማንቸስተር ዩናይትድን በሜዳቸው ያስተናግዳሉ። ፉላምንም እዛው ለንደን ከተማ ላይ ያስተናግዳሉ። ከሞናኮ ጋር በኤምሬት ስታዲየም ላይ ነው የሚጫወቱት። ቀጥሎም ታዲያ በአዲሱ ዓመት መጀመሪያ አካባቢ፣ አዲሱ ዓመት የመጀመሪያው ቀን ብሬንትፎርድን እዛው ለንደን ከተማ ነው የሚገጥሙት። ስለዚህ አርሰናሎች እስከ ፈረንጆቹ አዲስ ዓመት ያላቸው ጨዋታዎች በአጠቃላይ ብቻ ስፖርቲንግን ነው በቻምፒየንስ ሊግ ከሜዳቸው ውጭ የሚገጥሙት እንጂ ሁሉንም ጨዋታዎች ቀሪዎቹን በለንደን ከተማ ሳይወጡ ነው የሚጫወቱት። ከ international ውድድር በኋላ ተጫዋቾች በጥሩ ሁኔታ ሊመለሱ ይችላሉ ተብሎ ይጠበቃል። አርሰናሎች ያላቸው እድል ተጠቅመው መልካም የሚባል ውጤትን ሊያስመዘግቡ ይችላሉ። ከሊቨርፑል እንዲሁም ከሌሎች ክለቦች ያላቸው የነጥብ ልዩነት ማንሳት ይቻላል። ከሊቨርፑል በ9 ነጥብ ርቀው ይገኛሉ። ከማንቸስተር ሲቲ ደግሞ እንዳልኳችሁ በ5 ነጥብ ርቀው ይገኛሉ። እናም እንደ አጠቃላይ ኢቪኒንግ ስታንዳርድ ይህንን መረጃ አጋርቶናል። ውድ አድማጮቻችን፣ ስለ አርሰናል ሀሳብ፣ አስተያየት አሊያም ምልከታችሁን ልታጋሩን ትችላላችሁ። እንዲሁም የፕሪሚየር ሊጉ ማን መጨረሻ ላይ ሻምፒዮን ይሆናል የሚለውንም ቅድመ ግምታችሁን ልታጋሩን ትችላላችሁ። እንዳልኳችሁ አርሰናሎች ከ international ውድድር በኋላ ጥሩ ብቃታቸውን እንዲሁም ደግሞ ጥሩ አጨዋወት ወደ ማሸነፍ mood ውስጥ ይገባሉ ተብሎ ይጠበቃል። ካላፊዮሪ ጉዳት ላይ ነው የሚገኘው። ከጉዳቱ ሲያገግም ጥሩ ብቃት ላይ ይገኛል ተብሎ ይጠበቃል። ዴክላን ራይስም በቼልሲ ጨዋታ ላይ መጠነኛ ጉዳት አጋጥሞታል። እንዲሁም ደግሞ ቡካዮ ሳካም ጉዳት አጋጥሞታል። ነገር ግን ያን ያክል የሚባል ጉዳት አይደለም። ለእንግሊዝ ብሔራዊ ቡድንም ከስብስብ ውጪ ሆኗል ዴክላን ራይስ እና ቡካዮ ሳካ። ይህ ደግሞ ለሚኬል አርቴታ ጥሩ ነው፣ እንዲሁም ለአርሰናል ቡድኖች ጥሩ ነው። በእረፍት ቀናቸው በአርሰናል ልምምድ ውስጥ የታገዙ ጥሩ እንቅስቃሴ እንዲሁም ደግሞ ከ international ውድድር በኋላ ጥሩ ብቃታቸውን ያስመለክቱናል ተብሎ ይጠበቃል። የአርሰናል ሙሉ squad ወይም ሙሉ ስብስብ ሲመለስ ያለው የነጥብ ልዩነት ከሊቨርፑል ጋር ይቀንሳል ተብሎም ይጠበቃል። ጥሩ አጨዋወትም እንዲሁም ውጤትን ያገኛሉ ተብሎ ይጠበቃል። እስካሁን የውጤት መዋዠቁ ዋነኛው ምክንያት የተጫዋቾች መጎዳት እንደሆነም ጭምር ነው እየተገለጸ የሚገኘው። ሚኬል አርቴታም የተናገረው ይህንን ነው። እናም ከ international ውድድር በኋላ እንዳልኳችሁ ጥሩ ብቃታቸውን ያስመለክቱናል ተብሎ ይጠበቃል። ውድ አድማጮቻችን፣ ስለ አርሰናል ያላችሁን ሀሳብ፣ አስተያየት ምልከታችሁንም ልታጋሩን ትችላላችሁ። ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። ውድ አድማጮቻችን፣ ለቻናላችንም አዲስ ከሆናችሁ ደግሞ subscribe፣ like እንዲሁም share እንድታደርጉልንም ጭምር በአክብሮት እንጠይቃለን። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።